ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በአሜሪካ በሚገኘው ጣና ፉድ ማርት በተባለ ቤት አንድ ኢትዮጵያዊ በከፈተው ተኩስ አንዲት ሴትን መግደሉንና በሌላ አንድ ኢትዮጵያዊ እንዲሁም በራሱ ላይም በመተኮስ ጉዳት ማድረሱ ተዘግቧል። በአሜሪካ በጆርጂያ ግዛት በአትላንታ ከተማ በጉዌኔት ካውንቲ በሚገኘው ጣና ፉድ ማርት አንድ ግለሰብ በሁለት ሰዎች ላይ ተኩስ በመክፈት ራሱ ላይም መተኮሱ የተዘገበ ሲሆን፣ በጥቃቱ አንዲት ሴት መገደሏን የጠቆመው ፎክስ 5 ፖሊስ አስቀድሞ በሰጠው መግለጫ ጥቃቱን የከፈተውና ቆይቶም በራሱ ላይ የተኮሰው ግለሰብ የሴቷ የቀድሞ ባለቤት ሊሆን እንደሚችልና በጥቃቱም የተተኮሰበት ሁለተኛው ግለሰብ ደግሞ በአሁኑ ወቅት የትዳር አጋሯ ሊሆን እንደሚችል ያስታወቀ ቢሆንም፣ የተጎጂ ቤተሰቦች ግን ሶስቱም ግለሰቦች ምንም አይነት የትዳር ትስስር እንደሌላቸውና እንደማይተዋወቁ መግለጻቸውንም መገናኛ ብዙሃኑ በማንሳት፣ ፖሊስ ግድያውን በሚመለከት በድጋሚ በማጣራት ላይ እንደሚገኝ ጠቅሶ፣ ጥቃቱን የፈጸመው ግለሰብም ወደ ውስጥ በመግባት በሴቷ ላይ መተኮሱንና በሁለተኛው ግለሰብ እግር ላይም ከተኮሰ በኋላ በድጋሚ ሴቷ ላይ ደግሞ በመተኮስ ሕይወቷ እንዲያልፍ ካደረገ በኋላ ራሱ ላይ መተኮሱን አረጋግጧል። በአሁኑ ወቅት ጥቃት ከተፈጸመባቸው ሁለት ግለሰቦች መካከል የሴቷ ሕይወት ማለፉንና ሁለተኛው ግለሰብ ግን በእግሩ ላይ ጉዳት ደርሶበት በሕክምና ላይ እንደሚገኝ የጠቆመው ዘገባው፣ ጥቃቱን ያደረሰው ግለሰብም እንዲሁም በከፍተኛ ሁኔታ ጉዳት ደርሶበት በሕክምና ላይ እንደሚገኝ በማንሳት፣ ግለሰቡ ተኩስ ከመክፈቱ አስቀድሞ ከሴቷ ጋር ሲጨቃጨቁ እንደነበር መገለጹንና ሁሉም ኢትዮጵያውያን መሆናቸውን ማረጋገጡን የአሜሪካ ፖሊስ አስታውቋል። የአሜሪካ መገናኛ ብዙሃን እንደዘገቡት ከሆነ ሁለቱ ተኩስ የተከፈተባቸው ግለሰቦች በጣና ፉድ ማርት ውስጥ ይሰሩ እንደነበረና በወቅቱም በስራ ላይ እንደነበሩ ያስታወቀ ሲሆን፣ ተኩሱን የከፈተው ግለሰብ የ62 ዓመት ግለሰብ በተኩሱ ሕይወቷ ካለፈው የ56 ዓመት ሴትና ሌላ ተኩስ ከተከፈተበት ሁለተኛ ግለሰብ ጋር ያላቸውን ግንኙነት ለማጣራት ፖሊስ እየሰራ እንደሆነ በማንሳት፣ ፖሊስ የዓይን እማኞችንና የደህንነት ካሜራ ቅጂዎችን መመልከቱንና ግለሰቡ ጥቃቱን ከመፈጸሙ በፊት በቦታው ላይ በስራ ላይ ከነበረችው ግለሰብ ጋር ጭቅጭቅ ውስጥ ገብቶ እንደነበረ፣ ቆይቶም ሽጉጥ በማውጣት ተኩስ መክፈቱንም አመልክቷል። በሌላ ዜና የእስራኤል ከፍተኛ ባለስልጣናት ስጋት ላይ መውደቃቸው ተሰማ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የእስራኤል ከፍተኛ ወታደራዊ ባለስልጣናት በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ ሊቆረጥባቸው እንደሆነ መሰማቱን ተከትሎ ስጋት ላይ መውደቃቸው የተሰማ ሲሆን፣ ይህንን ተከትሎ አሜሪካ የእስር ማዘዣው እንዳይቆረጥባቸው እንድትከላከልላቸው ጠይቀዋል። ወራትን ባስቆጠረው በእስራኤልና ሐማስ መካከል በጋዛ ከቀጠለው ጦርነት ጋር ተያይዞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የእስራኤል ወታደራዊ ባለስልጣናት በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ ሊቆረጥባቸው እንደሆነ መገለጹን ተከትሎ ባለስልጣናቱ ከፍተኛ ስጋት ላይ መውደቃቸውን የእስራኤል መገናኛ ብዙሃን የዘገቡ ሲሆን፣ ውሳኔውንም ለማስቀረት የሀገሪቱ ብሔራዊ ደህንነት ምክር ቤትና የውጭ ጉዳይ ሚኒስትርን ጨምሮ ዲፕሎማሲያዊ ጥረቶች በሰፊው እየተደረጉ መሆናቸውን የዘገበው የእስራኤሉ ታይምስ ኦፍ እስራኤል፣ እስራኤል በጋዛ በሚገኙ ፊሊስጤማውያን የሰብአዊ ድጋፍ እንዳያገኙ በማድረግና ከባ በከባድ የጦር መሳሪያ ዘር ማጥፋት ሊባል በሚችል መልኩ በመጨፍጨፍ እንዲራቡ እንዲሞቱም አድርጋለች የሚለውን ክስ ተከትሎ የእስራኤል መከላከያ ኃይል ዓለም አቀፍ ቃል አቀባይ የሆኑት ናዳቭ ቮቫኒ እስራኤል በጋዛ የሚደረገውን ሰብአዊ ድጋፍ መደገፏን በሚመለከት በቅርቡ መግለጫ መስጠታቸውን በማስታወስ፣ መግለጫው ዓለም አቀፉ የወንጀለኞች ፍርድ ቤት የሚይዘውን አቋም ለማስቀየር በማሰብ የተደረገ መግለጫ እንደሆነም ገልጸዋል። ፖላንድ ድንበር ላይ ብቻዋን ወልዳለች የተባለችው ኤርትራዊት ጉዳይ በከፍተኛ ሁኔታ እያነጋገረ ይገኛል። አንዲት ኤርትራዊት ስደተኛ ፖላንድና ቤላሩስ ድንበር ላይ ብቻዋን ሆና ወልዳለች ከተባለ በኋላ ፖላንድ ስደተኛዋን ከድንበር አልመለስኩም ስትል እያስተባበለች ትገኛለች። አክቲቪስቶች ደግሞ ኤርትራዊቷ ስደተኛ ወደ ፖላንድ ለመግባት ጥረት ስታደርግ በፖላንድ መንግስት ከድንበር ላይ ተገፍታ ተመልሳለች በማለት መረጃውን ያጋለጡ ሲሆን፣ ክስተቱን ተከትሎ ስደተኛዋ ነፍሰ ጡር ፖላንድና ቤላሩስ ድንበር ላይ ብቻዋን ራሷን በራሷ እያከመች እንደወለደችና ልጇን መገላገሏን መገናኛ ብዙሃኑ ገልጠዋል። የፖላንድ የሀገር ውስጥ ጉዳይ ሚኒስትር ግን ድንበር ጠባቂዎች ነፍሰ ጡሯን ሴት ከድንበር አልመለስንም ሲሉ እያስተባበሉ ነው ብለዋል። ሚኒስትሩ ማሲኤጂ እንደገለጹት ለቢቢሲ ስደተኛዋ ወደ ፖላንድ ድንበር አዲስ ከተወለደ ጨቅላ ጋር ከመጣች በኋላ ወደ ሆስፒታል ተወስዳለች ብለዋል። አክቲቪስቶች ግን ስደተኛዋ ወደ ፖላንድ ለመግባት ያደረገችው ጥረት ሳይሳካ በመቅረቱ በደን በተሸፈነው የድንበር አካባቢ ለአንድ ወር ያክል ልጇን ተገላግላ ቆይታለች ብለዋል። የመብት ተሟጋቾች እንዳጋለጡት ከሆነ የፖላንድ ድንበር ጠባቂዎች ከቤላሩስ ወደ ፖላንድ የሚሻገሩ ስደተኞችን አናሳልፍም በማለትና በመገፍተር ከድንበር እንደሚመልሱ አመልክተዋል። ፖላንድ በበኩሏ የሩሲያ አጋር የሆነችው ቤላሩስ ሆነ ብላም ስደተኞችን በቤላሩስ አድርገው ወደ ፖላንድ እንዲገቡ ታደርጋለች ሲሉ ከሰዋል። የቤላሩስ የሀገር ውስጥ ጉዳይ ሚኒስትር ኤርትራዊቷ ሴት እጅግ ቀዝቃዛ በሆነው የድንበር አካባቢ አንድ ወር ሙሉ መኖር ቀርቶ ብቻዋን መውለድ ጨርሶ የሚታሰብ አይደለም በማለት አክቲቪስቶቹ ያጋለጡትን መረጃ ያስተባበሉ ሲሆን፣ እንደ ሚኒስትሩ ገለጻ ከሆነ የሀገሪቱ ድንበር ጠባቂዎች ኤርትራዊቷን ሴት አግኝተው በድንበር አቅራቢያ ወደሚገኝ ሆስፒታል በፍጥነት ወስደዋታል ብለዋል። ሚኒስትሩ ይህንን ይበሉ እንጂ ስደተኞችን ድንበር እንዲሻገሩ የሚረዳው የሰብአዊ መብት ሰራተኛ ስብስብ የሆነው ግሩፓ ጋራኒቫ ድርጅት ባልደረባ የሆኑት አዳም ብራዊንስኪ የ38 ዓመቷ ሴት ፖላንድ እንዳትገባ ተከልክላለች ሲሉ ገልጸዋል። አዳም ኤርትራዊቷ ድንበር ላይ የተተከለውን የሽቦ አጥር አልፋ የፖላንድ ወታደሮችን እርዳታ ብትጠይቅም ወደ ፖላንድ እንዳትገባ መከልከሏን ለድርጅቱ ተናግራለች። አዳም ጨምረው ሲናገሩ በስም መጠቀስ የማትፈልገው ኤርትራዊት ሴት ከቤላሩስ ተነስታ የፖላንድን ድንበር ከመድረሷ በፊት መኖሪያ የሚሆናትን ሰላማዊ ቦታ ለማግኘት በኢትዮጵያ፣ በኬንያ፣ በኡጋንዳ በስደተኛ መጠለያ ጣቢያዎች ውስጥም ለበርካታ ጊዜያት መኖሯን ነግራናለች ብለዋል። ጫካ ውስጥ ብቻዋን ነው የወለደችው። ይህ መቆም አለበት። ማንም ሰው በእንደዚህ አይነት አስቸጋሪ ሁኔታ ውስጥ መውለድ የለበትም። ስለ ሴቶች ጥቃትና ስለ ሴቶች የበላይነት ሲናገሩ የሚውሉ አውሮፓውያን እንዲህ ያለ ነውር መፈጸማቸው የሚያሳዝን ነው ብለዋል።